በእርሱ የማይነጋ ሌሊት፣ እመኑ በእርሱ ማያልፍ ቀን የለም። እመኑ በእርሱ ሁሉ ይቻለዋል። እመኑ በእርሱ ጌታ መድኃኔዓለም። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላትን የመታ፣ ውቅያኖስ ጥልቁ ፈጥኖ ያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ የማይነጋ ሌሊት፣ እመኑ በእርሱ ማያልፍ ቀን የለም። እመኑ በእርሱ ሁሉ ይቻለዋል። እመኑ በእርሱ ጌታ መድኃኔዓለም። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላትን የመታ፣ ውቅያኖስ ጥልቁን ፈጥኖ ያተነነ፣ ነገር ለወጠ ሁሉ በሱ ሆነ። ነገር ለወጠ ሁሉ በእርሱ ሆነ። ነገር ለወጠ ሁሉ በእርሱ ሆነ።
ሰው አልፈተንኩትም ብሎ አወለቀና በፈተነው መንገድ፣ እግዚአብሔር ባስተማረው መንገድ ጠጠርን አንስቶ፣ አምስት ጠጠሮችን አንስቶ ወንጭፉን ይዞ ወጣ። ከዛ ድል አድርጎ መጣ። ጎልያድን ጥሎት ሲመጣ ሳኦል ምን እንዳለ ታውቃላችሁ? ይሄ ልጅ የማን ልጅ ነው አለ። እንዲህ ያውቀዋል እኮ፣ ያውቀዋል እኮ፣ ከእሱ ጋር እኮ አሳልፏል። ግን ጎልያድን በሚጥል ክብር አያውቀው። ዛሬ ማራናታንም እናንተንም ልባርካችሁ። አወቅኩ ያሏችሁ ሰዎች በማያውቁት በአዲስ ክብር እግዚአብሔር ይግለጣችሁ።
አሜን። በኢየሱስ
ያውቀዋል። ትላንት በገና ሲደረድር ግን ጎልያድን በሚጥል መንፈስ አያውቀውም ነበረ። Jesus። የሚገርመኝ እሱ አይደለም፣ የገረመኝ እሱ አይደለም፣ የሳኦል አይደለም የገረመኝ፣ አብያታር ማለት አቤኔር የጋሻ ጃግሬው፣ የሳኦል ጋሻ ጃግሬው ምን አለ? ሕያው እግዚአብሔርን አላውቅም አለ። እንዴ፣ እሱ እኮ ነው ሂዶ ያመጣው፣ ከአባቱ ጠይቆ ንጉሥ ይፈልገዋል ብሎ አቤኔር ነው ሂዶ ያመጣው። ሂዶ ይዞት መጥቶ አላውቀውም አለ። የማን ልጅ እንደሆነ ሕያው እግዚአብሔርን አላውቅም አለ። ምን ማለት መሰለ? እኔ የማውቀው ዳዊት በገና ደርዳሪው ነው፣ ጎልያድን የሚጥለው ዳዊት አላውቀውም አለ። እግዚአብሔር አዲስ መታወቂያ ይሰጣል። በማትታወቅበት በአዲስ ክብር እግዚአብሔር ይገልጣል።
አሜን።
በማትታወቅበት፣ ባልተለመድክበት መንገድ። ያ በገና ደርዳሪው ተብሎ ሲጠበቅ በሌላ ክብር ዳዊት ተገለጠ። Jesus፣ በሌላ መንፈስ ተገለጠ። የሚታወቅበት አለ፣ እየደረደረ መንፈስ ሲያርቅ፣ እየደረደረ የሆነ ነገር ሲያደርግ። አሁን ግን በተገለጠበት ክብር የምድሪቱን ተግዳሮት፣ የምድሪቱን አስጨናቂ ዘንግ፣ ምድሪቱን ያስጨነቀ ጎልያድ አለቃውን መንፈስ እግዚአብሔር አሳልፎ ሰጠው። አለቃውን መትቶ ማን ነው ይሄ ተባለ። ሃሌሉያ! የሚገርም እኮ ነው። አንድ ሰው ጥሎ እልፍ ገደለ ተባለ። እልፍ ማለት እኮ 10,000 ማለት ነው። የገደለው እኮ አንድ ሰው ነው። ምን ማለት መሰለ? ጎልያድ ማለት 10,000 ወክሎ ነው የቆመው። 10,000 ወክሎ የቆመውን አለቃውን እግዚአብሔር አሳልፎ ሰጠው።
አሜን።
የምድሪቱን አለቃ አሳልፎ ሰጠው። ገዢውን መንፈስ እግዚአብሔር አሳልፎ ሰጠው። አለቃውን መንፈስ እግዚአብሔር አሳልፎ ሰጠው። Jesus፣ አለቃውን እግዚአብሔር አሳልፎ ይሰጣል። በአዲስ መታወቂያ እግዚአብሔር ይገልጣል። ኧረ እናውቀው የለ እንዴ በገና የሚደረድረው ሲሉ፣ no, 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 አታውቁት። ያወቃችሁት ሊገልጥላችሁ በወደደው እግዚአብሔር እንጂ የማታውቁት ሌላ ክብር አለ። ሃሌሉያ።
ሃሌሉያ።
እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት አለ። ለካ በዳዊት ውስጥ እግዚአብሔር የሚያውቀው ሰዎች የማያውቁት አዲስ ክብር አለ። እግዚአብሔር የሚያውቀው ሰዎች ግን የማያውቁት፣ እግዚአብሔር ያየው ሰዎች ግን ያላዩት፣ እግዚአብሔር የተረዳው ሰዎች ግን ያልተረዱት። Jesus፣ እንኳን ሌላው ወንድሞቹ የማያውቁት፣ ወንድሞቹ አያውቁትም። በዳዊት ላይ የተቀመጠውን ወንድሞቹ አያውቁትም። የስጋ ወንድሞቹ አያውቁትም። ጎረቤቶቹ አያውቁትም። ሰፈር መንደሩ አያውቀውም። ትላንትና በቲክቶክ ላይ ስንማር ነበር። ዳዊትን ሳኦል ምን አለው? ትዕቢተኛ ነው አውቃለሁ፣ ተንኮለኛ እንደሆነ ስለማቅ በጥንቃቄ ጠብቁት አለ። ዳዊትን ተንኮለኛ ይለዋል ሳኦል። ኤልያብ ደግሞ እንደዚህ አለው፣ የልብህን ኩራት ትዕቢትህን አውቃለሁ አለው። አያውቁትም። ለምን እንደማያውቁት ታውቃለህ? እግዚአብሔር ባየው መነጽር አላዩትም። በራሳቸው ዓይን ሲያዩት ትዕቢተኛ ነው።
በራሳቸው ዓይን ሲያዩት ኩራተኛ ነው። በራሳቸው ዓይን ሲያዩት እሱ ተንኮለኛ ነው። በእግዚአብሔር ዓይን ሲታይ ግን እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ይላል። ሃሌሉያ። የሰዎች መታወቂያ፣ ሰዎች አንተን ያወቁበት፣ ሰዎች አንተን የገመቱበት፣ ሰዎች አንተን ልክ ውሃ ልክ አድርገው ያስቀመጡበት መለኪያ በጌታ በኢየሱስ ስም የፈረሰ ይሆናል።
አሜን።
Jesus።
ኢየሱስ።
ሌላ መለኪያ አለ። ሰማይ የሚያውቀው መለኪያ አለ። ሰዎች ፈሪ ብለው ወይን መጥመቂያ ውስጥ ያስቀመጡትን ገዲዮን ሰማይ ሲመጣ አንተ ብርቱ፣ አንተ ጽኑ፣ አንተ ኃያል አለ። Jesus። አንተ ሰው የሚያውቀው መታወቂያ ሌላ ነው። ጌዲዮንን ሰዎች የሚያውቁት የምናሴ ነገድ የተጠቃ፣ የማይችል፣ የማይረባ ብለው ነው የሆነ ጉድጓድ ውስጥ ያስቀመጡት። ሰማይ ግን የሚያውቀው በሌላ መታወቂያ ነው። የፈራ የደነገጠ ይመለስ የሚል፣ ብርቱ የሆነ፣ ኃያል የሆነ፣ 300 ሰው ይዘው እንደ ምድር አሸዋ የበዙትን አማሌቃውያንንና ሚዲያማውያንን የሚመታ፣ እንደ አንድ ሰው አድርጎ የሚመታ። ሃሌሉያ።
አሜን። ኢየሱስ።
ሰማይ በሚያውቅህ መታወቂያ ትገለጣለህ።
አሜን። ኢየሱስ።
እግዚአብሔር በሚያውቅህ መታወቂያ መገለጥ ይሆንልሃል።
አሜን።
በወንድማችን ስም እዚህ ላላችሁ ሰዎች እጸልያለሁ። እግዚአብሔር ባወቃችሁ መታወቂያ ትገለጣላችሁ። ሰዎች ባወቃችሁ፣ ራሳችሁን ባወቃችሁት፣ ድካማችሁን ባወቃችሁት፣ ራሳችሁን በሰጣችሁት ግምት አይደለም። እግዚአብሔር ባወቃችሁ መታወቂያ መገለጥ ይሆንላችኋል። እግዚአብሔር ባወቀሽ መታወቂያ መገለጥ ይሆንልሻል። አምላክህ እግዚአብሔር ባየልህ። ባለፈው ስናይ ነበር። ዘካርያስን ሰዎች የሚያውቁት ነቀፌታ ያለበት፣ ኤልሳቤጥን ሰዎች የሚያውቋት ነቀፌታ ያለባት፣ እግዚአብሔር የሚያውቃቸው ደግሞ ያለ ነቀፋ በፊቱ የሚመላለሱ። ስለዚህ አንዳንዴ ሰዎች አይተው፣ ፊትሽን አይተው እቺ ትዕቢተኛ ሊሉሽ ይችላል። እቺ ኩራተኛ፣ እሷ ከማን በልጣ ነው ሊሉ ይችላሉ። በቃ ሰው ፊትን ስለሚያይ ነው። አትፍረዱባቸው። በቃ ሰው ፊትን ነው የሚያየው። ፊትን ያየ ሰው ፊትን አይቶ ሊናገር ይችላል። እግዚአብሔር ግን ፊትን አይደለም የሚያየው፣ ልብን አይቶ ነው የሚናገረው። ሃሌሉያ! ልብን አይቶ ይናገራል። ልቡን ሲያየው ዳዊት እንደ ልቤ ይለዋል። ወንድሙ ደግሞ ዳዊትን ሲያየው ትዕቢተኛ ነው። ዳዊትን ሲያየው ኩራተኛ ነው። ዳዊትን ሲያየው ተንኮለኛ ነው። ሳኦል ሲያየው ዳዊት ይሄ ተንኮለኛ ይላል። እግዚአብሔር ዳዊትን ሲያየው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ይላል። ዛሬ በእውነተኛው መታወቂያ፣ ሰማይ በሚያውቃችሁ መታወቂያ፣ አምላክሽ በሚያውቅሽ መታወቂያ፣ አምላክህ እግዚአብሔር በሚያውቅህ መታወቂያ፣ ኢየሱስ እሱ መታወቂያ ሲገለጥ ሰዎች ምን እንደሚሉ ታውቃለህ? ያው እግዚአብሔርን አላውቀውም ይላሉ። ኧረ እኔ አላውቀውም፣ በዚህ መንገድ አላውቀውም። እናንተ ውስጥ የተሰወረ እግዚአብሔር የሚያውቀው እናንተ ግን ያላወቃችሁት በኢየሱስ መገለጥ ይሆናል። ይሄ በገና የሚደረድረው ማራናታ አይደል እንዴ? አዎ። እና በዚህ መንገድ እንደዚህ ይሆን? አዎ። ምን ነው አናውቀው። በቃ አያውቁህም። ኢየሱስ ጌታ ነው። አትታወቅም። መታወቂያ ተቀየረ።
አሜን።
አወቅኩ ብሎ ሰው ደምድሞ ሊያወራ ሲል ሌላ የማያውቁት ክብር እግዚአብሔር ይገልጣል። ወይ እሱ እኮ ብሎ ሊያወሩ ሲሉ፣ ኧረ እሱንማ እናውቀዋለን እሱ ብሎ ሊያወሩ ሲሉ እግዚአብሔር ሌላ ክብር፣ ሃሌሉያ፣ ሌላ ክብር፣ ሌላ መገለጥ፣ ሌላ ራእይ፣ ሌላ ይሄ በገና ደርዳሪው ሲሉ no, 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 no፣ እልፍ የሚገለው ተባለ።
አሜን።
በአንድ ቀን ታሪኩ ተቀየረ። በአንድ ቀን እይታው ተቀየረ። በአንድ ቀን ነገሩ ተቀየረ።
አሜን።
እግዚአብሔር ሲመጣ መታወቂያችሁ ይቀየራል። ኧረ አሜን። እግዚአብሔር ሲመጣ፣ አምላክሽ ወደ አንቺ ሲመጣ፣ አምላክ እግዚአብሔር ወደ አንተ ሲመጣ መታወቂያ ይቀየራል። የትላንትናው መታወቂያ አይደለም ሰዎች የሚያውቁት። ይሄ የምናውቀው ከናዝሬት አሉ እኮ ጌታ ኢየሱስን። ይሄ ናዝሬቱ የምናውቀው አባቱ ዮሴፍ፣ ይሄ ጠራቢው፣ የጠራቢው ልጅ። አየህ፣ የሚያውቁት እነሱ እሱን ነዋ። የተቀመጠበትን አያውቁም። እግዚአብሔር በውስጡ ያስቀመጠውን ነገር አያውቁም። ለምን እንደመጣ አያውቁም። በእሱ ላይ ያለው መለኮታዊ አጀንዳ አያውቁም። የሚያውቁት የትላንትና ታሪኩን ነው። የሚያውቁት ትላንትና በሕይወቱ ላይ ያለፈውን መንገድ ነው። አያችሁ፣ ብዙ ጊዜ የምንቸገረው እሱ ነው። ሰዎች በትላንትና ማንነታችሁ ያውቁና የትላንቱን ነገራችሁ ነው ወደ አእምሯቸው የሚመጣው። ሲያውቁት ትላንትና ምናልባት የአንዳንዶቻችሁን ቤት ሶፋ ቀይሮላቸዋል። ምናልባት የአንዳንዶቻችሁን ቤት ጣራ ቀይሮላቸዋል። በስራ ያግዛቸው ነበር ስለሚለን መጽሐፍ ያግዛቸው ነበረ። አባቱ አናጺ ነው፣ ዮሴፍ አናጺ ነው። ኢየሱስ ደግሞ ያግዝ ነበር፣ ታዛዥ ነበረ። ስለዚህ የሚያውቁት ትላንትና የሰራውን ነው። ዛሬ በሱ ላይ የተገለጠውን ክብር አላዩ። ስለዚህ መድኃኒት ይዞ ሲመጣ መቀበል አቃታቸው። ክብር ይዞ ሲመጣ መቀበል አቃታቸው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለምን? ትላንቱን ያውቃሉ። ትላንቱን ያውቃሉ። አንድ መታወቂያ ነው ያላቸው እነሱ ዘንድ። አንድ የሚያውቁት መታወቂያ አለ። የአናጺው ልጅ ከናዝሬት መልካም ነገር እንዴት ይወጣል የሚል።
ከናዝሬት ግን መድኃኒት ወጣ። ለዓለም የሚተርፍ፣ ሃሌሉያ፣ ለምድር የሚተርፍ፣ ለኃጢአተኞች ሁሉ መድኃኒት የሆነ፣ ዓለምን የሚያስታርቅ የእግዚአብሔር በግ ከናዝሬት ተገለጠ። ዛሬ የአንድ ሰው መታወቂያ ሲቀየር እያየሁ ነው። እናንተን ሰዎች አወቅኩ ብለው ያስቀመጡበት መለኪያ፣ ያስቀመጡበት ግምት፣ የሆነ የሰጡባቸው መለኪያዎችን የሚያፈርስ የእግዚአብሔር መታወቂያ። ሃሌሉያ! ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ስሙ ይባረክ። መለኪያዎች ይወድቃሉ። በሰው እጅ ያለ መለኪያ በኢየሱስ ስም ይወድቃል። በሰው እጅ ያለ መለኪያ በጌታ በኢየሱስ ስም ይወድቃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደዚህ ይላል፣ ላንብብላችሁ። ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምዕራፍ 2 ቁጥር 1 ላይ፣ ዓይኖቼንም አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩት። በደንብ ስሙኝ፣ መልእክት ነው፣ መልእክት ነው፣ መልእክት ነው። ዓይኖቼን አነሳሁ፣ ዓይኖቼን አንስቼ ተመለከትኩ። ምን የያዘ? ገመድ የያዘ። ገመድ የያዘ ሰው አየሁ አለ። መለኪያ የያዘ ሰው አየሁ አለ። ዛሬ ከብዙ ሰዎች ላይ የተያዘ ገመድ በጌታ በኢየሱስ ስም ይወድቃል። ገመድ የያዘ፣ መለኪያ የያዘ፣ የሚያውቅ ማለት ነው። የሚያውቅ ይሆን ለክቶ፣ አንተን ለክቶ፣ አንቺን ለክቶ፣ አንቺ ውስጥ ያለውን ነገር ለክቶ፣ ውይ እናውቃታለን፣ አውቃታለሁ እሷ ብሎ የሚናገር በለካው መለኪያ ማለት ነው። አሁን ይሄ የሰው መለኪያ ነው። ሰው መለኪያ ነው። ስለ እናንተ ሰዎች የለኩባቸው መለኪያዎች አሉ፣ ገመዶች አሉ፣ ሚዛኖች አሉ፣ መዝነው የሚያስቀምጡበት ቱንቢዎች አሏቸው። ያዩና ይለኩና ውይ ብለው የሚናገሩት መለኪያ አለ። መለኪያ ቅድም ብያቸዋለሁ። ዳዊትን ለክተው ኢዮአብ ለክቶ እንትና ወንድሙ ለክቶ ያስቀመጠበት መለኪያ አለ፣ ትዕቢተኛ ኩራተኛ የሚል። ሳኦል ለክቶ ያስቀመጠበት አለ፣ በገና ደርዳሪውና ተንኮለኛ የሚል። ይሄ ሰው መለኪያ ነው። ሰዎች የሚለኩበት መለኪያ አለ፣ የሚገምቱበት ግምት አለ፣ አወቅኩ ብለው የሚናገሩት ነገር አለ። አንዳንዴ እግዚአብሔር ውስጣችሁ የሰወረውን ነገር ሰዎች ማየት ስለማይችሉ የተገለጠውን ነው የሚያዩት። የተገለጠውን ድካማችሁን ነው የሚያዩት። አንዴ ደግሞ ድካማችሁን አይተው ሁሌ በድካማችሁ ነው የሚያስቧችሁ። የሆነ ቀን ወድቃችሁ ካየኋችሁ ሁሌ በእነሱ አእምሮ ውስጥ ወድቃችኋል። ከዛ በኋላ እኮ እነሱ አስሬ ወድቀዋል። የሚያስቡት ግን እናንተ አንዴ የወደቃችሁት መውደቅ ነው። በሰዎች መለኪያ አውቀዋለሁ። ያ ንጉሥ በር ላይ የሚቀመጠው መርዶክዮስ ወይ አውቀዋለሁ። እሱ የሰው መለኪያ ነው። በሰዎች መለኪያ መርዶክዮስ ከበር የሚቀመጥ ግን የማይናወጥ የሚቀመጥ፣ በር ላይ ተቀምጦ የሚያይ፣ እግዚአብሔር ያዘጋጀለት እሱ ውስጥ የተቀመጠው ነገር ግን ሌላ ነው። ኢየሱስ ጌታ ነው። ስለዚህ እዚህ ሰው እጅ ላይ ገመድ ነበረ ይላል። እጁ ላይ ገመድ ይዟል። ሲወጣ ያንን ገመድ ይዞ ነው የወጣው። በራእይ ነው የሚያየው ነብዩ። ወዴት ትሄዳለህ አለው አልኩ። እርሱም የኢየሩሳሌምን ወርድና እርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለ። Brother፣ ብዙ ሰው በቃ ገመድ ይዞ ነው የሚዞረው። ገመድ መስፈሪያ ሰፍሮ የሚያውቅበት መስፈሪያ ይዞ ነው የሚዞረው። ወርዷን ስፋቷን አለ። በቃ አወቅኩ ብሎ ይደመድማል። አወቅኩ ብሎ ይደመድማል። ዳዊትን አውቀውት ጨርሰውታል። አብሯቸው አድጓል እኮ፣ ከልጅነቱ ጀምሮ ያውቁታል። ግን መስፈሪያው ኤልያብ እጅ የነበረ መስፈሪያ ኩራተኛ ነው ዳዊት፣ ትዕቢተኛ ነው ዳዊት፣ ትልቅ ነገር ሰልፍ ላይ የመጣ ነው ዳዊት። በቃ መለኪያው እሱ ነው። አሁን እያወራ ያላችሁ ያለ ድንገት ዛሬ አይቶት ዛሬ ለክቶት ያወቀውን አይደለም። ከልጅነት ጀምሮ ሲያድግ የሚያውቀው፣ ሲወለድ የሚያውቀው ታናሽ የሆነ፣ እሺ፣ ዳዊት 17 ዓመቱ ነው አይደል? 17 ዓመት የሚያውቀውን ነገር ነው እየተናገረ ያለው። ኤልያብ የ17 ዓመት ልምዱን ነው እየተናገረ ያለው። 17 ዓመት ዳዊትን ሲያውቀው፣ 17 ዓመት ዳዊትን ሲረዳው ትዕቢተኛ ነው እሱ ልብ ውስጥ ያለው። ሚዛኑ አንድ ነው፣ ኩራተኛ ነው። የማይገባ ነገር ሊያይ የሚሄድ ነው። ይሄ መለኪያ የኤልያብ መለኪያ ነው። የኤልያብ መለኪያ ነው። የሰማይ መለኪያ ሌላ ነው።
ዛሬ ልባርካችሁ። ሰማይ በሚያውቃችሁ መለኪያ ትገለጣላችሁ። እግዚአብሔር በሚያውቃችሁ መለኪያ ትገለጣላችሁ። ነገር በሰውና በእግዚአብሔር ፊት ነው የሚለካው። በእግዚአብሔር ፊት የተለካ ልኬት ነው ሚዛኑ ትክክለኛ የሆነው። አንዳንዴ ሰው ፊትን አይቶ መለኪያውን ይዞ ስለሚመጣ፣ ሁኔታን ስለሚያይ ያልሆነልህን ነገር ነው እንጂ የሚያየው ለምን እንዳልሆነልህ ሰው አያይም። አያችሁ፣ ከባዱ ሚዛን የሚፈጠረው እዛ ጋር ነው። ያልሆነላችሁን ነገር ሰዎች አይተው ይመጣሉ። ለምን እንዳልሆነላችሁ የሚያውቀው ግን ጌታ ነው። ያልተሳካላችሁን ነገር አይተው ድካማችሁን አይተው ይመጣሉ። የኢዮብ ወዳጆች ወደ ኢዮብ ሲመጡ ድካሙን ነው ያዩት፣ የጎደለውን ነገር ነው ያዩት፣ ያልሆነለትን ነገር ነው ያዩት። ለምን እንዳልሆነለት ግን አላወቁም። እግዚአብሔር ታምኖበት እንደሆነ አላወቁም። እግዚአብሔር ተወራርዶበት እንደሆነ አላወቁም። ስለዚህ ከሚያዩት ነገር ተነስተው እኔ ግን የሆነ ምናልባት በድለህ ይሆን ይሉታል። ምናልባት ለድሃ አደጉ ምግብ ከልክለኸው ይሆን? ምናልባት መበለቲቱን እንደዚህ አድርጋት ይሆን? አየህ፣ ከግምት ነው የሚነሱት። የሆነበት መከራ አለ፣ የደረሰበት መከራ አለ፣ የደረሰበት ሰልፍ አለ። ያንን የደረሰበት ነገር በራሳቸው ሚዛን እነ ኤልፋዝ እነ በልዳዶስ በራሳቸው ሚዛን ነው የሚመዝኑት። የራሳቸውን ነገር እያመጡ እንዲህ ስለሆንክ ነው፣ ምናልባት እኮ እንዲህ ሆነህ ነው ይሉታል። ምናልባት ኃጢአት ሰርተህ ነው፣ ምናልባት የተሰወረ ኃጢአት ኑሮብህ ነው፣ ምናልባት curse ነው፣ ምናልባት እርግማን ነው፣ ከዘር ማንዘር የመጣ ነው ምናምን ይሉታል። አያውቅም እሱ ለምን እንደሆነበት እንኳን አያውቅም። የሚያውቀው ሰማይ ነው። ሃሌሉያ። ሰማይ በሚያውቀው መታወቂያ ሲገለጥ ምን እንዳለ ታውቃላችሁ? እንደ ባሪያዬ እንደ ኢዮብ በቅንነት ስለ እኔ አልተናገራችሁም አላቸው። Jesus። በሱ ፊት እኮ በሰው ፊት እኮ ኢዮብ ትዕቢተኛ ነው። እንዴት አንተ ራስን ታጸድቃለህ ተብሎ የተኮነነ ሰው ነው። እግዚአብሔር ግን ምን አለው? ስለ እኔ በቅንነት የሚናገር ሰው አለው። አያችሁ፣ አንዳንድ ሰዎች የቆሙት በሰው መለኪያ ነው። በሰው መለኪያ፣ የሰው መለኪያ ተሰጥቷቸው ሰው ፈርዶ ሰው የሆነ ነገር ኮንኖ የሆነ ቦታ ላይ አስቀምጧቸዋል። ስለዚህ ሰው የሰጣቸውን መታወቂያ ተቀብለው እንደ ጌዲዮን ወይን መጥመቂያ ውስጥ ገብተዋል። አንተ ፈሪ ነህ፣ አንተ ነገድህ የተጠቃ ነው፣ ለጦርነት የምትመረጥ ሰው አይደለህም። አባታችን ያዕቆብ እንኳን ሲባርክ ቀኙን እጁን አስተላልፎ ኤፍሬም ላይ ግራ እጁን ምናሴ ላይ ያስቀመጠ የምናሴ ነገድ ልጅ ነህ እያሉ እየነገሩ ያሳደጉት ታሪክ የተጠቃ፣ ለጦርነት የማይበቃ፣ ለሰልፍ የማይበቃ፣ ብርቱ ያልሆነ፣ ይሄ መታወቂያ ሰው የሰጠው መታወቂያ ነው። ሰዎች የሰጧችሁ መታወቂያ፣ ራሳችሁን ለራሳችሁ የሰጣችሁት መታወቂያ። ሲጠይቀው መልአኩ እንደዚህ ያለው፣ እኔ እኮ የተጠቃሁ ነኝ አለ። ከዘሬ ምናሴ ነገድ ነኝ አለ። ሰባኪው መጥቶ እስኪ የምናሴ ነገድ እስኪ የተጠቃሁ ነው ይበሉ፣ የተጠቃሁ ነኝ፣ እስኪ አልችልም በሉ፣ አልችልም እየተባለ ነው ያደገው ጌዲዮን። ስለዚህ አልችልም አለ። ሲነገረው ያደገው እሱ ስለሆነ፣ እቤት ሲወራ የሚሰማው እሱ ስለሆነ፣ እሱ ብቻ አይደለም አለ፣ እቤት ውስጥ ራሱ የመጨረሻ ልጅ ነኝ አለ። ከነገዴ ብቻ አይደለም ችግሩ አለ፣ እቤት ውስጥ ራሱ ችግሩ አለ አለ። እቤት ውስጥ ራሱ እየነገሩ ያሳደጉኝ ታናሽ ነህ፣ አትችልም፣ አትበቃም እየተባልኩ ነው ያደግኩት አለ። እሱ ያለው ሰዎች ናቸው። እሱ ያለ ሁኔታ ነው። እሱ የነገረህ ነገር ነው። ሰማይ ግን አንተን ሲያይህ የሚያየው አንተ ብርቱ፣ አንተ ኃያል። Jesus። እኔ ዛሬ በመንፈሴ እያየሁ ነው የብዙ ሰዎች መታወቂያ ሲቀየር። ሰዎች አይረባም ያሏችሁ፣ ሰዎች አትጠቅምም ያሏችሁ፣ ሰዎች ለዚህ ነገር አንተ ዋጋ የለህም ያሏችሁ፣ ከዚህ ነገር እድል ፈንታ የለህም ያሏችሁ፣ እግዚአብሔር በሚያውቀው መታወቂያ መገለጥ ይሆንላችኋል። ኧረ አሜን። አምላክሽ እግዚአብሔር በሚያውቅሽ መታወቂያ መገለጥ ይሆንልሻል። የብዙ ሰዎች መታወቂያ ሲቀየር ነው የማየው በመንፈሴ። ሃሌሉያ። የብዙ ሰዎች መታወቂያ ይቀየራል። ከብዙ ሰዎች እጅ ገመድ ይወድቃል። ወርድሽን ስፋትሽን ለክቶ አውቆ በቃ ሊጨርስ የወጣ መለኪያ ወይ አውቃታለሁ። ወርዷ ይሄን ያክል ነው፣ ስፋቷ ይሄን ያክል ነው፣ ቁመቷ ይሄን ያክል ነው። በቃ ኢየሩሳሌም አውቃታለሁ። ይሄን ያክል ነው ስፋቷ። ላይ በውስጧ ያለው ይሄ ነው፣ በውጭ ያለው ይሄ ነው። ያላት ነገር ይሄ ነው፣ የሌላት ነገር ይሄ ነው። አውቆ ሊጨርስ ደምድሞ ሊያወራ የወጣ መለኪያ። ሃሌሉያ። የሚያስቆም ድምፅ ይመጣበታል። የሚያስቆም ሌላ ክብር ይመጣበታል። ስሙ ይባረክ። ከዛ ሌላ መልአክ ወጣ ነው የሚለው። እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ። እንዲህም አለው፣ ሩጥ፣ ይህንንም ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። ሃሌሉያ! ሂድ ሩጥና ተከተለው። ይሄ ገመድ ይዞ የወጣውን መለኪያ፣ መለኪያ ይዞ የወጣውን፣ መደምደሚያ ይዞ የወጣውን፣ ቱንቢ ይዞ የወጣውን ለክቶ እንዲህ ነው እንዲህ ያህል የወጣው ሂድና ተገናኘው፣ እንዲህ በለው፣ እንዳትለካ፣ ኢየሩሳሌም እንዳትለካ፣ ወርዷ ስፋቷ ይህንን ነው ብለህ ግምት እንዳታስቀምጥ። ለምን? እኔ ቅጥር ሆነላታለሁ። እግዚአብሔር ደግሞ ወርዱ ስፋቱ አይደለም የሚለው፣ አይለካም እኮ ነው የሚለው አይደል? ወርዱ ስፋቱ ጥልቀቱ በምንም ልትለካው አትችልም። ወርዱና ስፋቱ የማይለካው እግዚአብሔር ቅጥር ሆንላታለሁ አለ። ለአንድ ሰው በጌታ በኢየሱስ ስም ይሄ ይሆን። ወርዱ ስፋቱ ጥልቀቱ ልትለካው የማትችለው mighty የሆነ እግዚአብሔር Jesus ሃሌሉያ። እሱ ምን አለ? እኔ ራሴ ምን ሆንላታለሁ አለ? ቅጥር ሆንላታለሁ፣ ቅጥር ሆንላታለሁ። እንዳትለካ ነው። በጌታ በኢየሱስ ክርስቶስ ስም የሰዎች መለኪያ ይወድቃል። ትላንትና በጣም በስፋት ስንማር ነበር ቲክቶክ ላይ ሁለተኛ ዜና 26 ያለውን፣ ሁለተኛ ዜና 26፣ ሁለተኛ ዜና 26 ያለውን ቃል በጣም በስፋት ስናይ ነበረ። አንዱን መለኪያ ብቻ ላሳያችሁ። አንዱን መለኪያ ብቻ ላሳያችሁ። No, no፣ ሁለተኛ ነገሥት አይደለም። አንደኛ ሳሙኤል፣ አንደኛ ሳሙኤል 23 ያለውን ቃል ቁጥር 22 ላይ፣ አሁንም ደግሞ ሂዱ፣ እርሱም እጅግ ተንኮለኛ እንደሆነ ሰምቻለሁና አጥብቃችሁ ፈልጉት። ይሄንን የሚናገረው ሳኦል ነው። የሚናገረው ስለ ዳዊት ነው። ምን አለ? እጅግ ተንኮለኛ እንደሆነ ሰምቻለሁ። ሰዎች ስለእናንተ የሰሙት መስማት አለ አይደል? የሰሙት መስማት አለ። እሱ መስማት ግን እግዚአብሔር ያለው መስማት አይደለም። ይሄንን እግዚአብሔር ያለው አይደለም፣ ሰዎች ናቸው ያሉት። ሰዎች ስለ ዳዊት ሲያወሩልኝ አለ፣ ተንኮለኛ ብቻ አይደለም አለ፣ እጅግ ተንኮለኛ፣ እጅግ ተንኮለኛ ነው ብለው ነግረውኛል አለ። ነግረውኛል። እጅግ ተንኮለኛ ነው አለ። ሰማይ ደግሞ የሚለው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ነው የሚለው። ኧረ አሜን። እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ይላል። እንደ ልቤ የሆነውን፣ በልቤ ያለውን የሚያደርግ፣ በሐሳቤ ያለውን፣ በፈቃዴ ያለውን የሚያደርግ፣ ሕዝቤን የሚጠብቅ፣ ስለ አንዱ አገልጋይ ነፍሱን አሳልፎ የሚሰጥ፣ ከድብና ከአንበሳ ጋር የሚታገል ኢየሱስ ጌታ ነው። በሳኦል ዘመን አልፈለግነውምና የእግዚአብሔርን ታቦት እንፈልገው ብሎ ለፍለጋ የሚወጣ፣ በእግዚአብሔር ታቦት ላይ ክብሩን ጥሎ የሚዘል፣ እግዚአብሔርን ለማምለክ የማይገደብ፣ ባለፈባቸው የሕይወቶቹ ምዕራፎች እግዚአብሔርን የሚያመልክ፣ ሲወድቅ የሚነሳ፣ የሚጸጸት፣ ንስሐ የሚገባ፣ እኔም በድያለሁ አጥፍቻለሁ የሚል፣ እንደ ልቤ የሆነው የእሴይን ልጅ ዳዊትን አገኘሁት። ሰማይ የሚያወራው እንዲህ ነው። እግዚአብሔር የሚያወራው ስለ ዳዊት እንዲህ ነው። ሳኦል ግን ምን አለ? እጅግ ተንኮለኛ እንደሆነ ሰምቻለሁ አለ። ዛሬ ይኸውላችሁ አንድ ሰው ሲፈወስ እያየሁ ነው። ሰዎች ስለ እናንተ በሚያወሩት አእምሯችሁ የተያዘ፣ እንዲህና እንዲያ ተብሎ ስም የወጣላችሁ፣ ካልሆነላችሁ ነገር ጋር ተያይዞ የወጣላችሁ ስም ያላችሁ፣ ነቀፌታ ያላችሁ፣ ነቀፌታ ስማችሁን ሊቀይር ጌታ ይመጣል። ይኸውልህ ኤልሳቤጥን ሰዎች ሲያዩዋት እንደዚህ ነው ያለችው። ሉቃስ ምዕራፍ 2 ቁጥር 25 ላይ፣ ምዕራፍ 1 ቁጥር 25 ላይ እንደዚህ ነው ያለችው። ከሰዎች መካከል አለች ነቀፌታዬን ያስወግድልኝ ዘንድ። ከሰዎች መካከል ያለ ነቀፌታችሁ ምንድን ነው? ሰዎች ስለ እናንተ ሲያዩ የሚነቅፉበት፣ ሰዎች ስለ እናንተ ሲያዩ ያልሆነላችሁን ነገር አይተው ያወጡላችሁ ስም ምንድን ነው? ነቀፌታ ሆኖ በላያችሁ ላይ የተቀመጠ ነገር ምንድን ነው? ያስወግድልኝ ዘንድ አለች። ይሄ ነቀፌታን የሚያስወግደው ምንድን ነው መሰለ? ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በእግዚአብሔር ፊት ጻድቃን ነበሩ። እግዚአብሔር ፊት ሲመዘኑ ሕይወታቸው፣ አገልግሏቸው፣ ኑሯቸው፣ የሆኑ ነገሮቻቸው ሲመዘን ያልሆነላቸው ነገር አይደለም ጎልቶ የወጣው። ሰዎች ፊት ሲመዘኑ ጎልቶ የሚወጣው ያልሆነላቸው ነገር ነው። አሁን ችግሩ እሱ ጋር እኮ ነው። ብዙ ጊዜ እኮ ግራ የምንጋባው እሱ ጋር ነው። ሰዎች ሁሌ ጎደለውን ነው የሚያዩት።
ጠላት ሁሌ ጉድለትን ነው የሚያሳየው። የጎደለህን ነገር ነው የሚያጎላብህ። ሰው ሲመጣ ያለህን ነገር አይደለም የሚጠቅስልህ፣ የሌለህን ነገር ነው የሚጠቅስልህ። የጎደለህን ነገር ነው የሚጠቅስልህ። ያጣኸውን ነገር ነው የሚጠቅስልህ። እግዚአብሔር ግን ሁሌ በህይወት ላይ ሲመጣ፣ እግዚአብሔር ግን በህይወት ላይ ሁሌ ሲመጣ ከጉድለትህ አይደለም የሚጀምረው፣ ከሙላትህ ነው። ካለህ ነገር ነው የሚጀምረው። ከሰጠህ ነገር ነው የሚጀምረው። እግዚአብሔር ከሚያውቅ፣ ሰማይ ከሚያውቅህ እውቅና ነው የሚጀምረው። ለዚህ ነው ጌዲዮንን መፍራቱን እኮ እግዚአብሔር ሳያየው ቀርቶ አይደለም። መፍራቱን ሳያየው ቀርቶ፣ ወይን መጥመቂያ ውስጥ መቀመጡን እኮ ሳያይ ቀርቶ አይደለም። ሚዲያማውያንን ፈርቶ እዛ ቦታ ላይ መቀመጡን እኮ ሳያየው ቀርቶ አይደለም። እግዚአብሔር ግን ያየው እሱን አይደለም። ሰዎች የሚያዩት ዛሬ ያለበትን ሁኔታ ነው። አንዳንድ ጊዜ በተለያዩ የህይወት ምዕራፎች ውስጥ በማይሆን መንገድ ውስጥ የምታልፉ ሰዎች፣ በማይሆን ጎዳና ውስጥ የምታልፉ ሰዎች፣ እሱ እናንተ ያያችሁት ሰዎች ያዩበት መንገድ ነው። እግዚአብሔር ከዛ ወጥታችሁ ነገ የምታድኑትን ህዝብ ነው የሚያየው። ነገ የምትታደጉትን ነገር ነው የሚያየው። ስለዚህ ጌዲዮንን ሲናገረው ዛሬ ያለበትን ማንነት አይቶ አይደለም። ዛሬ ያለበት ሁኔታ እውነት ነው፣ ፈርቷል። እውነት ነው፣ የምናሴ ነገድ ነው። እውነት ነው፣ ከቤቱ የመጨረሻ ልጅ ነው። እውነት ነው፣ ሰዎች የለኩለት ጥብቆ አለ። ሰዎች ለክተው ያስቀመጡለት ነገር አለ። የሰዎች መለኪያ ነው እሱ። የኢዮአብ መለኪያ ነው። የሳኦል መለኪያ ነው። ትዕቢተኛ፣ ኩራተኛ፣ የልብህን ኩራት አውቃለሁ የሚል። የእግዚአብሔር መለኪያ ሌላ ነው። ጌዲዮንን ሲያየው ሰማይ አንተ ኃያል ብሎ ነው የሚጀምረው። አንተ ጽኑ ብሎ ነው የሚጀምረው። የጌዲዮን ነገ የፈራ የደነገጠ ይመለስ የሚል ነው። ዛሬ ያለሽበት የትኛውም ሁኔታ አንቺን አይለካሽም። ዛሬ ያላችሁበት የትኛውም መለኪያ እናንተን አይለካችሁም። እናንተን የሚለካችሁ እግዚአብሔር ያየላችሁ ነገር ነው። ኧረ ኢየሱስ ጌታ ነው። ዛሬ ያለህ መለኪያ ሰዎች የሰጡ፣ ራስህ የተቀበልከው፣ ሁኔታዎች ያስቀመጡ፣ የምትኖርበት ሀገር የሰጠ፣ መንግስት የሰጠ፣ በተለያየ መንገድ የተቀበልከው ነገር መለኪያ አለ። እሱን መለኪያ እግዚአብሔር ከሰዎች እጅ ያስጥልና ሰማይ በሚያውቅህ መለኪያ፣ እግዚአብሔር አንተን ባየበት መለኪያ፣ ያልተፈጠሩ ቀኖቼ በመጽሐፍ የተጻፉ ያላቸው ዳዊት፣ ያልኖርክባቸው ግን በሱ የታወቁ፣ ሰማይ የሚያውቃቸው፣ ሃሌሉያ! ጌዲዮንን ሰማይ የሚያውቅበት መለኪያ አለ። አንተ ኃያል፣ አንተ ጽኑ፣ የአባቱን ቤት መሰዊያ ሄዶ የሚያፈርስ፣ የበኣልን መሰዊያ ሄዶ የሚያፈርስ፣ የሚዲያምን ድንኳን ሄዶ የሚያፈርስ፣ እንደ አንድ ሰው አድርጎ ጠላቶቹን የሚመታ። ይህንን ማንም ሰው ነግሮት አያውቅም። እግዚአብሔር ብቻ ነው የነገረው። ሰዎች የሚነግሩት መፍራቱን፣ መደንገጡን፣ የምናሴ ነገድ መሆኑን፣ የተጨቆነ መሆኑን፣ የማይረባ መሆኑን፣ ከንቱ መሆኑን። ለጌዲዮን መዝሙር ቢመጣለት የሚዘመርለት መዝሙር ሰው ከንቱ፣ ሰው ከንቱ መሆኑን ተረዳው፣ ሰው ከንቱ የሚል ሊሆን ይችላል። እግዚአብሔር ሲመጣ ግን አንተ ኃያል፣ አንተ ጽኑ፣ Jesus። ኧረ እግዚአብሔር በሚያውቀን መታወቂያ እንገለጥ። እግዚአብሔር ባወቀሽ መታወቂያ መገለጥ ይሁንልሽ። ይኸውላችሁ እግዚአብሔር በእናንተ ያለውን መታወቂያ ሊገልጥ ሲፈልግ ምን እንደሚያደርግ ታውቃላችሁ? ሰዎች ሁሉ ሊፈቱት የማይችል ችግር ያመጣል። ሰው ሁሉ ሊፈታው የማይችለውን ቋጠሮ ያመጣል። በቃ ማንም ሊፈታው የማይችል፣ ሞክረው ሰዎች ሊፈቱት ያልቻሉትን ነገር ያመጣል። ጥረው ግረው ግረው ሰዎች ምንም ሊያደርጉት፣ በቃ 40 ቀን ሞከረ፣ ሊጥለው አልቻለም ጎልያድን። ያ የጎልያድ መገለጥ እግዚአብሔር በዳዊት ውስጥ ያየው ማንነት የመገለጫ መንገድ ነበረ። እግዚአብሔር ውስጡ ያስቀመጠውን ነገር፣ ያ እንደ ልቤ የሆነውን አገኘሁት፣ ከአንበሳ ጋር የሚታገለውን፣ ከድብ ጋር የሚታገለውን አገኘሁት ብሎ እግዚአብሔር እውቅና የሰጠው በዳዊት ውስጥ የተቀመጠው ነገር የሚገለጥበት ችግር መጣ፣ የሚገለጥበት ተግዳሮት መጣ። አንዳንድ ተግዳሮቶች ሲመጡ አትፍሯቸው። ምናልባት መገለጫችሁ ይሆናል። ምናልባት መውጫችሁ ይሆናል። ምናልባት እግዚአብሔር እናንተ ውስጥ ያስቀመጠው ነገር የሚገለጥበት መንገድ ይሆናል። ጎልያድ መጣ። አስጨናቂ ዘንግ መጣ። አንዳንድ የሚያስጨንቁ ነገሮች በሰዎች ሕይወት ላይ ሲመጡ መፍትሄውንም አብሮ እግዚአብሔር ስለሚያመጣ፣ Jesus፣ የመፍትሄውንም ቁልፍ እግዚአብሔር አብሮ ስለሚያመጣ፣ መንገዱንም እግዚአብሔር አብሮ ስለሚያመጣ፣ መፍትሄውንም እግዚአብሔር አብሮ ስለሚያመጣ ስሙ ይባረክ፣ ስሙ ይባረክ። ኧረ ስሙ ይባረክ። ሃሌሉያ። እኔ ከብዙ ሰው በእናንተ ዙሪያ ካሉ ሰዎች ገመድ ሲወድቅ እያየው ነው በመንፈሴ። መለኪያ ገመድ ሲወድቅ እናንተ ለክተው አወቅኳት፣ አወቅኩ፣ በቃ አውቀዋለሁ፣ በመንፈሳዊ ነገር፣ በስጋዊ ነገር፣ በስራችሁ፣ በመስሪያ ቤታችሁ፣ በመውጣት መግባታችሁ፣ በአገልግሎታችሁ ያሉ መለኪያዎች ሲወድቁ ነው የማየው።
አሜን።
መለኪያዎች ሲወድቁ በቃ አወቅኩት፣ በቃ አውቀዋለሁ፣ ውይ እሱ ብለው ወይ ስለ እናንተ ያወቁትን እውቀት የሚያስጥል ማን ነው የሚያሰኝ መለኪያ እግዚአብሔር በሕይወታችሁ ላይ ያደርጋል። የሚያውቀው ሳኦል፣ ትላንትና በገና ሲደረድር የሚያውቀው ሳኦል ይሄ ልጅ የማን ልጅ ነው አለ። የማን ልጅ ማን ነው? አየህ፣ ማን ነው በሚል ማንነት እግዚአብሔር ገለጠው። እንዴ ትላንት አብሮ አልነበር? ትላንትና አብሮ አላሳልፍም? ዛሬ ምን ተገልጦ ነው ማን ነው ያስባለው ካልከኝ፣ እግዚአብሔር ሰዎች በማያውቁት አምላኩ እግዚአብሔር ግን ባወቀው በእውነተኛ ማንነቱ ስለገለጠው። ይህን የትንቢት ቃል እናንተ ላይ እናገራለሁ። በሰዎች እጅ ያለን ገመድ የሚያስጥል እግዚአብሔር በእናንተ ውስጥ ያየውን ያንን የተሰወረውን ነገር ይገልጥና ሰዎች እጅ ያለ መለኪያ ገመድ በኢየሱስ ስም ይወድቃል። ነቀፌታችሁን የሚያስወግድ ክብር እግዚአብሔር ይገልጣል። ነቀፌታዬን ከሰዎች መካከል አስወገደልኝ የምትሉበት፣ ሃሌሉያ ሃሌሉያ። አመድ ላይ ያስቀመጠ ነቀፌታ ነበረበት ኢዮብ። አመድ ላይ ያስቀመጠ፣ የተወለደበትን ቀን ያስረገመ ነቀፌታ አምጥተውበታል። መለኪያቸውን ይዘው፣ ሶስት መለኪያ ይዘው መጥተው የሚገራርም የእውቀት ቃል እየተናገሩ፣ አንዳንዱ አሽሙር ነው። እኛ ቤታችን የምንለጥፈው ጥቅስ ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል የሚለው እኛ ቤት እኮ ለጥፈነዋል። ለአገልግሎታችን መሪ ሀሳብ አድርገን አስቀምጠነዋል። እና ኤልፋዝ የተናገሩት ንግግር ነው። አሽሙር ነው። ጅማሬ ታላቅ ቢሆን ፍጻሜ ታላቅ ይሆናል ነው የሚለው። ግን አንተ ጅማሬ ታላቅ ሆኖ ፍጻሜ ታናሽ ሆነ። ይሄ ነገር ምናልባት ከበደል ጋር እያያዝ ይሆን? በድለህ ይሆን እግዚአብሔርን? አሳዝነህ ይሆን እግዚአብሔርን? ጅማሬህን ታላቅ አድርጎ ፍጻሜህን ታናሽ ያደረገው እያሉትም የሚናገሩት ጥቅስ ውስጥ ቅንነት የለበትም። የሚናገሩት ጥቅስ ውስጥ የሚሰብር ነገር ነው ያለው። መለኪያቸው እሱ ስለሆነ፣ ገመዳቸው እሱ ስለሆነ፣ ይዘውት የመጡት ገመድ እሱ ስለሆነ፣ ሰይጣንን በዝረራ ያሸነፈው ኢዮብ በዝረራ የእግዚአብሔር ስም ብሩክ ይሁን ብሎ በጎደለበት ነገር ሁሉ ላይ፣ ባጣቸው ነገሮች ሁሉ ላይ እግዚአብሔርን አመስግኖ ጠላትን አሸንፎ፣ እግዚአብሔር መልካምን ሲሰጠን ተቀበልን፣ ክፉም ሲመጣ ማመስገን አለብን ብሎ በድል ያለፈው ሰው ሶስት ወዳጆቹ ገመድ ይዘው መጡ፣ መለኪያ ይዘው መጡ። አመድ ላይ የሚያስቀምጥ፣ የተወለደበትን ቀን የሚያስረግም መለኪያ ይዘው መጡ። ግን መጣ፣ ጌታ መጣ። ሃሌሉያ! መንፈስ የተሞላ ብላቴና መጣ፣ ኤልሁ የሚባል። በእግዚአብሔር መንፈስ ተሞልቻለሁ አለ። ኢዮብን የሚያስተካክል፣ መንገድ የሚያሳይ፣ ከአምላኩ ከእግዚአብሔር ጋር የሚያገናኝ መልእክት ይዞለት ሲመጣ ኢዮብ እንዳለ ታውቃላችሁ? በቃ እሱ ቢገለኝም እሱን ጠብቃ፣ እሱ ነው የሚሻለኝ አለ። ጠብቀዋለሁ እሱን አለ። እሱ የሚለኝን እሰማለሁ። ሰዎች ያሉኝ ይሄ ነው። ሁኔታዎች ያሉኝ ይሄንን ነው። እስኪ ደግሞ እግዚአብሔር ያለኝን እሰማለሁ። እግዚአብሔር እኔን ሲያይ ምንድን ነው የሚለኝ አለ። ሃሌሉያ! እግዚአብሔር እኔን ሲመለከት ምንድን ነው የሚለኝ? ሰማይ እኔን የለካበት መለኪያ ምንድን ነው አለ። መጣለት አምላኩ፣ አወራው፣ አነጋገረው፣ በሚያውቀው በማያውቀው፣ በምድሩ በሰማዩ አስረዳው። ኢዮብ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ አያያያያያ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ከቶ እንደማይከለከል አወቅኩ አለ። አንተ ያሰብከው አንተ ያየኸው እንደማይከለከል አወቅኩ። መስማት በጆሮዬ በመስማት ሰምቼ ነበረ። አሁን ግን ዓይኔ አየችህ። Jesus አየች። ለካ የመጡት ሰዎች አላሳዩትም እግዚአብሔርን። እውቀታቸውን ያሳዩት፣ ችሎታቸውን ያሳዩት። እግዚአብሔር ግን መጣና ራሱን አሳየው። ሃሌሉያ! ከደከመበት፣ ከወደቀበት፣ ዝቅ ካለበት ስፍራ ሊያነሳው መጣ። ሊያነሳው መጣ። ሁሉን ታደርግ ዘንድ ቻይ ነህ ሊያስብለው መጣ። የእግዚአብሔር ታላቅነት በሕይወቱ ላይ ተገለጠለት። ማዳኑን አየ፣ ቸርነቱን አየ፣ በጎነቱን አየ፣ ክብሩን አየ። መለኪያ ወደቀ። ከሰው እጅ ያለ መለኪያ ወደቀ። በሰዎች እጅ የተያዘ መለኪያ ወደቀ። ዳዊትን ሲያዩት ትዕቢተኛ ነው፣ ተንኮለኛ ነው። እግዚአብሔር ሲያየው ደግሞ እንደ ልቤ፣ ሲወድቅ እንኳን መነሳቱን የሚያውቅ። እንደው አንድ ምሳሌ፣ የሳኦልንና የዳዊትን ልዩነት አንድ ምሳሌ ላሳያችሁ። አንድ ምሳሌ፣ ሁለቱም በደሉ፣ ሁለቱም አጠፉ። ዳዊት ያጠፋው ጥፋት እንደውም ከበድ ያለ ጥፋት ነው። ሳኦል አጠፋ፣ ዳዊት አጠፋ። ለሁለቱም ነቢያት ተላከላቸው። ልባቸውን ነው ማሳያቸው፣ የልባቸው ርቀት ምን ያክል እንደሆነ። ነቢያት ተላከላቸው። ለሳኦል ሳሙኤል ተላከለት፣ ለዳዊት ደግሞ ናታን ተላከለት። እውነተኛ ነቢያቶች ነው የተላከላቸው። እውነተኛ ነቢያቶች ስታጠፉም ይገስጿቸዋል። ልክ አይደለም ተመለስ ይሏቸዋል። እውነተኛ ነቢያቶች ነገስታት ሲያጠፉ ይገስጻሉ። የሚመርቁ ብቻ አይደለም። ልክ ሳይሆኑ ሲቀሩ ልክ አይደላችሁም ይላሉ። መንገድ ያሳያሉ። እውነተኛ ነቢያቶች ነው ያልኩት። እንደሱ ያደርጋሉ። እና ሳኦል አጠፋ። ላጠፋው ነገር መልስ ሊሰጠው ነብዩ ተልኮ ወደ ሳሙኤል መጣ። ላንብብላችሁ፣ በጣም የሚገርም ቃል ስለሆነ 15ኛው ምዕራፍ ላይ 14ኛው ምዕራፍ ላይ እንደዚህ ይላል። አንዴ ጠብቁኝ። 15ኛው ምዕራፍ ቁጥር 12 ላይ ሳሙኤልም በነጋው ሳኦልን ለመገናኘት ማለደ። ሳኦልም ወደ ቀርሜሎስ መጣ። እነሆም የመታሰቢያ አምድ ባቆመ ጊዜ ዞሮ አለፈ። ሰውየው ድል አድርጎ መጥቶ ለራሱ የመታሰቢያ ሐውልት ሊያቆም ሄዷል። ወደ ጌልጌላም ወረደ የሚል ወሬ ለሳሙኤል ደረሰለት። ሳሙኤልም ወደ ሳኦል መጣ። ሳኦልም፣ ልብ በሉ፣ ሳኦልም ሳሙኤልን ወደ ሳኦል ሲመጣ አይቶ አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። እንዴ አልበላሽ ምን ምን አመጣው የሚባል ተረት አለ። ገብቶታል። እንዳልፈጸመ እኮ ገብቶታል። እንዳልታዘዘ ገብቶታል። የሆነ ያጠፋው ነገር እንዳለ፣ ልክ ያልሆነ የሰራው ነገር እንዳለ ገብቶታል ሳኦል። ስለዚህ ማንም ሳይከሰው፣ ማንም ገና ልክ አይደለህም፣ በድለሃል፣ አጥፍተሃል ሳይለው እንደዚህ አለ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለ። ፈጽሜያለሁ አለው። ሳሙኤልም ይሄ በጆሮዬ የምሰማው የበጎችን ጩኸት የበሬዎች ግሳት ምንድን ነው አለው። አሁን በጆሮ የሚሰማ ግሳት፣ በአይን የሚታይ የሰባ ነገር ይዞ መጥቶ ገና አጥፍቶ እንደመጣ ገብቶት አጥፍተሃል ተብሎ እንዳይኮነን ምን አለ? የእግዚአብሔርን ትእዛዝ ፈጽሜያለሁ አለ። አያችሁ፣ ለመመለስ ዝግጁ አልነበረም። ለምክንያት ነው ዝግጁ የሚሆነው። ገና አጥፍተሃል ስባል እንደዚህ ብዬ ራሴን እከላከላለሁ፣ አላጠፋሁም፣ አልበደልኩም ብዬ የምሟገትበት ነገር ብሎ ተዘጋጅቶ ነው የጠበቀው። ከባዱ ልብ ይሄኛው ነው። ከባዱ ልብ ይሄኛው ነው። ለመመለስ የተዘጋጀ ልብ አልነበረውም። አያችሁ፣ ላጠፋው ጥፋት መከላከያ ነው ይዞ የቀረበው። ይሄንን እኮ ያረኩት እንዲህ ስለሆነ ነው ነው የሚለው። እግዚአብሔር አጥፍተሃል ሲለው ያጠፋሁት እኮ ምክንያት እንዲህ ስለሆነ ነው ብሎ ለጥፋቱ ምክንያት ነው የሚያዘጋጀው። ምክንያት ነው የሚያዘጋጀው። ምን አለ? ራሱ የተናገረውን ስሙ። ይሄ በጆሮ የምሰማው ምንድን ነው? ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎች አድነዋቸዋልና ከአማሌቃውያንም አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው ይላል። አያችሁ፣ እኔ እኮ አይደለሁም ህዝቡ ነው አለ። ህዝቡ ለአምላኬ እንኳን እኮ አላለም። ለአምላክህ፣ ለአንተ አምላክ፣ ለአምላክ ለእግዚአብሔር መስዋዕትን ያቀርቡ ዘንድ አትርፈዋቸዋል አለ። Okay። ዳዊት ደግሞ የሁለቱን ልብ ነው ማሳያችሁ። ግን ፈራጁ ማን ነው? ኮናኙ ማን ነው? ሳኦል ዳዊትን ምንድን ነው የሚለው? ተንኮለኛ ነው የሚለው። የልባቸውን ደረጃ ግን እያየን ነው። መዝሙር 51 ላይ ሁላችንም እናወጣለን። መዝሙር 51 ላይ ዳዊት የተናገረውን ልክ ምን ይላል? ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። መቼ ነው ይሄ መዝሙር የዘመረው? ልክ ቅድም ብያችኋለሁ። ሳሙኤል ወደ ሳኦል ከመጣ በኋላ የሳኦል መዝሙር ብለን እንደው ሳኦል አልዘመረም እንጂ ቢዘምር ሊዘምር የሚችለው ምንድን ነው? አድርግ ያልከኝን ሁሉ አድርጌያለሁ፣ ፈጽም ያልከኝን ሁሉ ፈጽሜያለሁ፣ ማንንም አልበደልኩም እያለ ነው ሊዘምር የሚችለው። ስለ ራሱ መከላከያና ሙግት ይዞ ነው የሚቀርበው። ዳዊት ግን ምን ብሎ ዘመረ? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። አያችሁ፣ በቃ አንተን ብቻ በደልኩ፣ አንተን ነው የበደልኩት። ኦርዮንን አይደለም፣ ቤርሳቤህን አይደለም፣ የበደልኩት አንተን ነው። ልቡን አያችሁት? ልባቸውን እንድታገኙልኝ የዳዊትን ልብ አያችሁት? እግዚአብሔር ለምን እንደ ልቤ እንዳለው። በድለሃል ሲባል አዎ እግዚአብሔርን ነው የበደልኩት፣ ሰውን አይደለም። ሰውን አይደለም የበደልኩት፣ በእግዚአብሔር ፊት ነው ክፉ ነገር ያደረግኩት አለ። አስቤ ነው ክፉ ነገር ያደረግኩት። ክፋት ማለት ባለፈው ስንማር ነበረ ስለ ቤርሳቤህና ስለ ዳዊት። ክፋት ማለት ሰው እቅድ ይዞ የሚያደርገው ነገር፣ አቅዶ ፕሮግራም አድርጎ ሰውን ለመጉዳት፣ ሰውን ለመበደል እቅድ ይዞ ወራት ፈጅቶ ስትራቴጂ አውጥቶ ያንን የሚያደርግበት ኃይል ተጠቅሞ ሲያደርግ ነው ክፋት የሚሆነው። ኃጢአት ማለት ደግሞ ድንገት መውደቅ ነው ብለናል። ሰው ድንገት ወድቆ ይነሳል። ዳዊት ግን ኃጢአትንም አደረግኩ አለ፣ ክፋትንም አደረግኩ አለ፣ በደልንም አደረግኩ አለ፣ መተላለፍንም አደረግኩ አለ። አያችሁ፣ እቅድ ሲሆን ከኃጢአት ያልፋል፣ ይዘላል። ሰዎች ተሳስተው ይወድቃሉ፣ አዎ፣ ግን ይነሳሉ። የወደቀ አይነሳምን ስለሚል ግን ምን አረግኩት አለ? ኃጢአቴን በበደል፣ በደሌን በመተላለፍ፣ መተላለፌን በክፋት አሳደግኩት አለ። እነዚህን ነገሮች ሁሉ አድርጌያለሁ። አያችሁ፣ ኃላፊነትን መውሰድ ከዳዊት ሕይወት የምንማረው። እግዚአብሔር ዳዊትን እንደ ልቤ ያለበት ምክንያት ለሰራው በደል ሌላ ተጠያቂ አይፈልግም። ሌላ ምክንያት የሚሆንለትን ሰው አይፈልግም። ሌላ የሆነ እንትን ይሄ መስዋዕት ፍየል የሚባለው አይነት አለ አይደል? ኃጢአታችሁን ሁሉ ተሸክሞ ጫካ የሚገባው እንደሱ አይነት ነገር አይፈልግም። በደሉን የሚሸከምለት አይፈልግም። ራሱ ነው ኃላፊነት የሚወስደው። አንተን ብቻ በደልኩ፣ እኔ ነኝ በደለኛው፣ እኔ ነኝ ጥፋተኛው። ለጠፋበት ምክንያት የሆነ ሰበብ አይፈልግም። እንትን እኮ ስለሆነ ነው፣ በቃ አሁን እኮ በቃ መቀደስ ያልቻልነው የሆኑ የሆኑ ነገሮች ስለበዙ ነው፣ እህቶች ሱሪ አድርገው church ስለሚመጡ ነው ምናምን አይልም። ለበደሉ ምክንያት የሆነ ነገር ምክንያት አይሰጥም። ራሱ ነው እኔ ነኝ በደለኛው፣ እኔ ነኝ ጥፋተኛው፣ ለዚህ ነገር ተጠያቂው እኔ ነኝ። የዳዊትን ልብ አያችሁት? ልቡን እግዚአብሔር ሲያየው ዳዊትን እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት ነው የሚለው። እንደ አዳም እንደ ሔዋን እቺ አንተ የሰጠኸኝ ሴት የሳትኩት አንተ በሰጠኸኝ ሴት ምክንያት ነው አለው። ምን እያደረገው መሰላችሁ? በስህተቱ ውስጥ እግዚአብሔርን እያስገባው ነው። በሱ መሳት ውስጥ አንተ እኮ ባትሰጠኝ አልስትም፣ ቀጭኔ መቼ አሳተኝ፣ ከነብር ጋር ስኖር መች ሳትኩ፣ ከአጋዘን ጋር ስኖር መች ሳትኩ፣ ስም እያወጣሁ እነ ቀበሮ እነ እንትን ስል አህያ የሜዳ አህያ ስል መች ሳትኩ፣ perfect ነበርኩ እኮ ስም ሳወጣ። እና መቼ ነው የሳትከው ሲባል አንተ ከሰጠኸኝ ጀምሮ። አያ አንዳንዴ ጥፋታችንን ሌላ ቦታ ሄደን እንፈልገዋለን። አንተ ከሰጠኸኝ ሴት ጀምሮ ግን ይኸው ሳትኩ። እሺ አንቺስ? ውይ እኔ እኮ አይደለሁም፣ እባብ እኮ መጥቶ እሱ እኮ ነው፣ እባብ ባይመጣ ኑሮ። አያችሁ፣ ኃላፊነትን አልወሰዱም። ላጠፉት ጥፋት እኔ ነኝ ጌታ ሆይ በድያለሁ፣ ማረኝ። ምን ሊፈጠር እንደሚችል አናውቅም፣ ግን ያን ኃላፊነት አልወሰዱም። ስለዚህ በዳዊት ልብ ውስጥ የተገኘ ቅንነት አለ። ምን የሚል? እኔ ነኝ በደለኛው የሚል። በሳኦል ልብ ደግሞ አለ የሚያመካኝ፣ እኔ አይደለሁም ህዝቡ ነው አለ። ህዝቡ ለእግዚአብሔር መስዋዕት ብሏል እንጂ እኔ እጅ የለበትም። እሺ አጋግ የት አለ ሲለው እሱን ማርኬ ይዤ መጥቻለሁ አለ። እግዚአብሔር ምንድን ነው ያለ? ፈጽመህ አጥፋ፣ አንተስ ማርኬ ያለው። አያችሁ፣ ልባቸው እንደዚህ ነው። ሳኦል ግን ስለ ዳዊት አውራ ሲባል ትዕቢተኛ፣ ተንኮለኛ ነው አለ። ተንኮለኛ ነው አለ። አውቃለሁ፣ ስለሱ ሰምቻለሁ። እሱ ማለት ተንኮለኛ፣ እሱ ማለት እንዲህ፣ እሱ ማለት እንዲያ ብሎ ስለ ዳዊት ሲያወራ ግን ሌላ ነገር ነው የሚያወራው። ስለዚህ እየተነጋገርን ያለ ነው ምንድን ነው? መለኪያዎች፣ መለኪያዎች። እግዚአብሔር በማያውቃችሁ መለኪያ የተጠራችሁ፣ እግዚአብሔር ባላያችሁ መለኪያ ውስጥ ያላችሁ ሰዎች ከሰዎች እጅ ላይ፣ ከጠላት እጅ ላይ መለኪያዎች ይወድቃሉ። ከራሳችን እጅ ላይ መለኪያዎች ይወድቃሉ። አንዳንዴ ሰው ብቻ አይደለም ጠላታችን፣ ራሳችን ለራሳችን ጠላት እንሆናለን። ጌዲዮን አረባም ያለው ራሱ ነው። እኔ የቤቴ መጨረሻ ልጅ ነኝ፣ የተጠቃው ነኝ፣ የምናሴ ነገድ ነኝ፣ እንዲህና እንዲያ ነኝ እያለ የሚያወራው ስለ ራሱ ድካሙን የሰማውን ነገር ነው። አንዳንዴ ስለ ራሳችን የምናወራቸው ነገሮች፣ ራሳችንን በራሳችን የምናይባቸው መንገዶች ልክ ላይሆኑ ይችላሉ። ሰዎች የሚናገሩን መለኪያ እንዳለ ሆኖ ራሳችንም ለራሳችን የምንሰጠው ግምት አለ። ዳዊትን ብጠይቁት እኔ ውብና ድንቅ ሆኜ ተፈጥሬያለሁ ነው የሚላችሁ። ስለ ራሱ ያለው ግምት ልክ ነው። እግዚአብሔር ባየለት ልክ ነው ራሱን የሚያየው። ስለዚህ መለኪያዎች ይወድቃሉ ስንል ሰው እናንተን የሚለካበት መለኪያ ብቻ ሳይሆን ራሳችሁ በራሳችሁ የምትለኩበት መለኪያ ሳይቀር ይወድቃል። ልክ ያልሆኑ መለኪያዎች ይወድቃሉ። እግዚአብሔር እውቅና ያልሰጣቸው መለኪያዎች፣ ራሳችንን በራሳችን የምንለካበት መለኪያ፣ ወይ አገልጋዮች መጥተው የሰጡን መለኪያ በጌታ በኢየሱስ ክርስቶስ ስም ይወድቅና ሰማይ በሚያውቀን መለኪያ እንጠራ። አንተ ኃያል፣ አንተ ጽኑ፣ አንተ ጽኑ። እውነት ነው የምላችሁ፣ እንደው አገልጋይ እንኳን ቢላክለት ለጌዲዮን አንተ ፈሪ፣ እግዚአብሔር ካንተ ጋር ነው፣ በዚህ ምን ታደርጋለህ ብሎ ሊሆን ይችላል የሚጀምረው። አንተ ኃያል ብሎ አይጀምርም። ምክንያቱም ዛሬ ጌዲዮን ያለበት ሁኔታ ኃያልነቱን ስለማያሳይ፣ ዛሬ ያላችሁበት ማንነት እናንተን ላይገልጣችሁ ይችላል። እግዚአብሔር በእናንተ ነገር ሊሰራ ያለውን ነገር ላይለካው ይችላል። እስራኤላውያን ነገ መቅደስ ሊሰሩ ዛሬ ጭቃ ሲያቦኩ ነበር፣ ጭድ ሲለቅሙ ነበር። እሱ ግን ፍጻሜያቸው አይደለም። ነገ መቅደስ የሚሰሩ ናቸው። ነገ ነገስታቶች ከነሱ ውስጥ ይወጣል። ነገ ለምድር በረከት የሚሆን ነገር ከህይወታቸው ውስጥ ይገለጣል። ሃሌሉያ። ስለዚህ እንዳትለካት፣ ኢየሩሳሌም እንዳትለካት አለው መልአኩ። ገመድ ይዞ ለወጣው መለኪያ እንዳትለካት። ለምን ሲባል ኢየሩሳሌም መለኪያዋ እኔ ነኝ። በውጯ ክብር፣ በውጯ ቅጥር፣ በውስጧ ክብር ሆነላታለሁ። ሃሌሉያ። በሰዎች እጅ ያለ መለኪያ በጌታ በኢየሱስ ስም ይወድቃል። ሰዎች እናንተን የለኩበት መለኪያ በጌታ በኢየሱስ ክርስቶስ ስም ይወድቃል። የሰዎች ሚዛን በጌታ በኢየሱስ ክርስቶስ ስም ይወድቃል፣ ይወድቃል። እግዚአብሔር እናንተን ባወቀበት መለኪያ ትለካላችሁ። ሰዓት ወስጄ ያለው ግን መልእክት ስለሆነ ነው። መልእክት ስለሆነ ነው። እንዲህ ነው እንዲያ ነው ብሎ ሊያስቀምጧችሁ የፈለገ፣ እግዚአብሔር ካየላችሁ ክብር ሊያጎላችሁ፣ እግዚአብሔር ካየላችሁ ሰረገላ ሊያጎላችሁ የወጣ መለኪያ በጌታ በኢየሱስ ክርስቶስ ስም ይወድቃል። አንድ መዝሙር አለ። አይደለህም ሰዎች እንደሚሉ፣ አይደለህም ብዙዎች እንደሚናገሩ፣ አይደለህም ሁኔታ እንደሚያወራው፣ አይደለህም ሰዎች እንደሚናገሩት፣ ሰነፍ እንደሚናገረው፣ አቤት ቃል እንደሚልነህ፣ እንደሚልነህ ልክ እንደ ቃልህ። ሃሌሉያ! ኢየሱስ ጌታ። እግዚአብሔር እንደሚላችሁ ናችሁ። ሁኔታ እንደሚላችሁ፣ አካባቢያችሁ እንደሚላችሁ፣ ራሳችሁን በራሳችሁ እንዳላችሁት አይደላችሁ። እግዚአብሔር አንቺን ያለሽ ምንድን ነው? አንዳንዴ በራሳችን ባለፈው ስለ ያዕቆብ ስናይ ነበረ፣ ስለ ያዕቆብ ስንማር ነበር አይደል? እግዚአብሔር ባላለው ለቅሶ አስራ ምናምን ዓመት፣ 20 ዓመት ሊሆን ይችላል ምናልባት፣ አመድ ላይ ተቀመጠ። ምን ብሎ? ልጄ ዮሴፍ ሞቷል፣ ክፉ አውሬ ቦጫጭቆ ገሎታል ብሎ ማለት ነው። እግዚአብሔር አላለም። ይህንን እግዚአብሔር አላለም። ሰዎች ብለውት ሊሆን ይችላል። ልጆቹ ብለውት ሊሆን ይችላል። የሆነ ተስማምተውበት ሊመጡ ይችላሉ። የሆነ ጨርቅ አሳይተውታል። እውነት ሐሰት የሆነ ጨርቅ አሳይተውታል። ደሙ የበግ ጨርቁ የዮሴፍ የሆነ ነገር። ሰይጣን ሁሌ እንደሱ ስለሚመጣ እውነት ውሸት እላችኋለሁ ነው የሚለው ሰይጣን። ግማሽ እውነት ግማሽ እውነት፣ ከፊል እውነት ከፊል ውሸት ይዞ ነው የሚመጣው። እናንተን አመድ ላይ የሚያስቀምጠው፣ ሐዘን ላይ የሚያስቀምጣችሁ ውሸት ብቻ ይዞ መጥቶ አይደለም። ውሸት ብቻ ይዞ ከመጣማ ታውቀዋል። የብርሃን መልአክ መስሎ ነው የሚመጣው። መረጃው ልክ ይመስላል። ጨርቁን ካየኸው አንተ ራስህ ገዝተህ ያመጣው፣ ለዮሴፍ ገዝቶ ያመጣው፣ ያዕቆብ ራሱ የገዛው ጨርቅ ነው። ብራንዱን ያውቀዋል።
ወርቃማ ልብስ ነው። ሲያየው እንደሱ ነው። ደሙ ግን የዮሴፍ ደም አልነበረም። የቦጨቀው ግን አውሬ አልነበረም። ልጆቹ ናቸው የቦጨቁት ልብሱ። አየህ፣ ሰማይ በማያውቀው እውቅና ያዕቆብ ዓመታት፣ አንድ ቀን እንዳይመስላችሁ፣ 20 ምናምን ዓመት አመድ ላይ ተቀመጠ፣ ለቅሶ ላይ ተቀመጠ፣ ሐዘን ላይ ተቀመጠ። ልጄ አውሬ ክፉ በልቶታል፣ ልጄን ክፉ አውሬ ቦጫጭቆ አይኖቹ እስኪፈዝ ድረስ አለቀሰ። አያችሁ፣ ለዚህ ነው እግዚአብሔር በማያውቀው እውቅና ውስጥ አንዳንድ ጊዜ በሐዘን ውስጥ ልናሳልፍ እንችላለን። እርግጠኛ ሆኜ ልንገራችሁ፣ እርግጠኛ ሆኜ ልንገራችሁ፣ ያዕቆብ ቢጸልይ፣ እግዚአብሔር ቢጸልይ እንደ ዕንባቆም እንደዚህ ነው የሚለው፣ በመጠበቂያ ላይ ጠብቀኝ፣ እመጣለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም ነው የሚለው። እግዚአብሔር ሐሳቡን አይቀይርም። ያኔ የነገረውን ነው ደግሞ የሚነግረው። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም፣ ከአንተ ጋር ነኝ፣ ጠብቅ። ህልም አሳይቼ ፈጽሜልህ የለ? ሜዳ ላይ አይቼ ድንጋይ ተንተርሰህ በተኛህበት ተገልጬ የነገርኩህን እስካደርግልህ ድረስ አልተውህም ብዬ ፈጽሜልህ የለ? አሁንም ጠብቀኝ፣ እኔ ሕያው ነኝ ነው የሚለው። ግን ጸለየ አይደለም የሚለው፣ አለቀሰ። መረጃ አለ እጁ ላይ። አንዳንዶቻችሁ የሆኑ መረጃዎች አሉ እጃችሁ ላይ፣ የሐኪም መረጃ አለ፣ ልክ የሚመስል መረጃ አለ። በቃ አንተን ማለት እንዲህ ነህ ብለው የነገሩን ሰዎች የሰጡን መለኪያ አለ። ሰዎች አውጥተው የሰጡን የበሽታ ስም አለ። እሱን ነው የምናስታምመው። ልክ አይደሉም እያልኳችሁ አይደለም። እነሱ መርምረው ያዩትን ነው የነገሩን። ግን መረጃው እግዚአብሔር ካለህ ጋር የሚጣረስ ከሆነ እውነተኛው መረጃ እግዚአብሔር የነገረ ነገር ገብቷችኋል። ሐኪም እያናናኩ አትመርመሩ እያልኩ አይደለም። እግዚአብሔር በሰጣቸው ጥበብ በእነሱ መንገድ አልፎ እግዚአብሔር ይሰራል አምናለሁ። ግን የእነሱን መረጃ አምነህ እግዚአብሔር የነገረህን ነገር አስጥሎ ከሆነ መረጃው ልክ አይደለም። እግዚአብሔር የነገረህ ነገር ነው ልክ። እግዚአብሔር በሕይወት ትኖራለህ ብሎ ሐኪሙ ትሞታለህ ብሎ ከሆነ እውነተኛው ማንነት እግዚአብሔር የነገረህ ነገር፣ እግዚአብሔር የነገረህ ነገር ነው ልክ። ስለዚህ በምትሰማው መረጃ ምን ታደርጋለህ? የሰማኸውን እውነት ትጥላለህ። ከዛ አመድ ላይ ትቀመጣለህ። ከዛ ሀዘንተኛ ትሆናለህ። ከዛ እግዚአብሔር ያለህ እንኳን ነገር ቢፈጸም በለቅሶ በሀዘን እንዲፈጸም ምክንያት ይሆናል ማለት ነው። እንደሱ ምክንያት ይሆናል ማለት ነው። ስለዚህ እንደዛ እንዳይሆን ምን እናድርግ? እግዚአብሔር ያለን መለኪያ ምንድን ነው? እግዚአብሔር ያለው መለኪያ ምንድን ነው? ኢየሩሳሌምን እግዚአብሔር ያላት ምንድን ነው? በውስጥም በውጭም ቅጥር ሆንላታለሁ። እኔ በውስጧ ክብር በውጯ ቅጥር ሆንላታለሁ። እንዳትለኳት አለ። ሃሌሉያ። እንዳትለካ፣ ኢየሩሳሌምን እንዳትለካት አለ። ዛሬ የማይለኩ ኃያላን ይነሳሉ። የማይገደቡ፣ የማይወሰኑ የሆኑ ሰዎች ገድበው የማያስቀምጧቸው አልፈው የሚሄዱ። ሃሌሉያ። የተርሴስ ልጅ ሆይ ይላል አይደል መጽሐፍ ኢሳይያስ 23 ላይ፣ የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ እለፊ። የሚከለክል፣ የሚገድብሽ፣ የሚወስንሽ የለምና፣ ሃሌሉያ፣ ከልካይ ተነስቷልና። ሊከለክል የወጣው ከልካይ በጌታ በኢየሱስ ስም ከመንገዳችሁ ላይ ተነስቷል። ሊገድባችሁ የወጣ፣ እግዚአብሔር ካየላችሁ ነገር ሊያጎላችሁ የወጣ፣ በወይን መጥመቂያ ሊያስቀምጣችሁ የወጣ፣ ስንዴ ይዛችሁ እጃችሁ ላይ ግን የማይገባ ቦታ ላይ ሊያስቀምጣችሁ የወጣ ገዳቢ መንፈስ በጌታ በኢየሱስ ስም፣ የሥጋ ለባሽ ሐሳብ ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ፣ ሁኔታዎች ሊሆኑ ይችላሉ፣ ሌላ አልፎ ተርፎ ራሳችሁ ልትሆኑ ትችላላችሁ። ልትገድቡ ራሳችሁን የወጣችሁ ካላችሁ ዛሬ በጌታ በኢየሱስ ስም ገደብ ከመንገዳችሁ ላይ ተነሳ። ከመንገዳችሁ ላይ ገደብ ተነሳ። ከመንገድሽ ላይ ገደብ ተነሳ። ገዳቢ መንፈስ በኢየሱስ ስም ተመታ። አንተ አትችልም የሚል፣ አንተ አትበቃም የሚል፣ አንተ ለዚህ ነገር ብቁ አይደለህም የሚል፣ እግዚአብሔር ያየልህ ትልቅ ነገር ሆኖ እያለ ወይን መጥመቂያ ውስጥ ሊያስቀምጥ የወጣ፣ የሆነ ሸለቆ ውስጥ ሊያስቀምጥ የወጣ፣ እግዚአብሔር ያላየልህ ቦታ ሊያስቀምጥ የወጣ፣ አንተ ትዕቢተኛ ነህ፣ ለዚህ ብቁ አይደለህም ብሎ እግዚአብሔር ካየልህ ነገር ሊወስንህ ሊገድብህ የወጣ በጌታ በኢየሱስ ክርስቶስ ስም የሰው ሐሳብ ሊሆን ይችላል፣ የሥጋ ለባሽ ሐሳብ ሊሆን ይችላል፣ የጠላት ሐሳብ ሊሆን ይችላል፣ የራስህ ሐሳብ ሊሆን ይችላል። ዛሬ ግን እኔ በእግዚአብሔር ቃል እጸልያለሁ፣ መለኪያ ሁሉ ከሰዎች እጅ ላይ በኢየሱስ ስም ወደቀ። መገደቢያ፣ መወሰኛ፣ ገመዶች ከሰዎች ላይ ወደቀ። እስኪ አልገደብም በሉ። ማይክ ላይ ያላችሁ ሰዎች እስኪ አልገደብም በሉ። ታረቀኝ እስኪ አልገደብም።
ሃሌሉያ።
Jesus።
ኢየሱስ።
አልገደብም። እስኪ ነዲ፣
አልገደብም።
ሀና አልገደብም። ሰላም። እስኪ የማትገደቡ ሰዎች አልገደብም በሉ። ትንቢት ነው በራሳችሁ ላይ የምትናገሩት። ቲክቶክ ላይ ያላችሁ ቤንጂ አልገደብም በሉ። እስኪ ጄሚ አልገደብም በሉ። ገደብ እየተነሳ ስለማይ ነው በመንፈሴ ገደቦች እየተነሱ ስለማይ። ኢየሱስ የእግዚአብሔር ልጅ ከዚህ በኋላ አትገደቡም። ገደብ ከመንገዳችሁ ላይ ተነስቷል። ሊወስናችሁ የወጣ፣ ሊከልላችሁ የወጣ፣ ገመድ ይዞ የወጣ፣ መለኪያ ይዞ የወጣ፣ የእናንተን ነገር ገድቦ ሊያስቆም የወጣ፣ የእናንተን ነገር ወስኖ ሊያስቆም የወጣ ገደቦች በጌታ በኢየሱስ ክርስቶስ ስም ተነስተዋል። ገደብ ከመንገድ ላይ ተነስቷል። ታረቀኝ ገድቦ ሊያስቀምጥ የወጣ፣ ወስኖ ሊያስቀምጥ የወጣ፣ ከዚህ አትለፍ ብሎ፣ ከዚህ አትለፍ፣ ይሄ ይበቃል ብሎ ገድቦ ሊያስቀምጥ የወጣ ገደብ በጌታ በኢየሱስ ክርስቶስ ስም ተነስቷል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስቷል። ገደብ ከመንገድ ላይ ተነሳ። ገደብ ከመንገድሽ ላይ ተነሳ እህቴ። ሊወስን የወጣ፣ ሊገድብ የወጣ፣ መለኪያ ይዞ የወጣ፣ ልታገለግል ስትቆም ሊያስቆምህ የሚወጣ፣ የሆነ ልትሰራ ስትወጣ ሊያስቆምህ የሚወጣ፣ የሆነ ነገር አደርጋለሁ ብለህ ጨክነህ ስትነሳ አይ አንተማ አትችልም ብሎ ከታየልህ ነገር ሊያጎድልህ የወጣ መለኪያ በጌታ በኢየሱስ ክርስቶስ ስም ወደቀ። በሰዎች አእምሮ ላይ የተቀመጠ ገደብ፣ በሰዎች አእምሮ ላይ የተቀመጠ መለኪያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወደቀ። Jesus፣ ሃሌሉያ። ከብዙዎቻችን ላይ ገደብ ሲነሳ ስለማይ ነው በመንፈሴ። ገደቦች ተነሱ። መገደቢያ ገደቦች ሊገድቡ ሊወስኑ፣ አትገደቡም። የተርሴስ ልጅ ሆይ የሚከለክልሽ የለም። ከልካይ ተነስቷል። ከልካያችሁ በጌታ በኢየሱስ ስም ተነስቷል። ገዳቢያችሁ በጌታ በኢየሱስ ስም ተነስቷል። ከዚህ ቀን ጀምሮ አትገደቡም። ራሳችሁን በራሳችሁ አትገድቡም። ሰዎች አይገድቧችሁም። ሁኔታ አይገድባችሁም። አልፋችሁ መሄድ ይሆንላችኋል። አልፋችሁ የምትሄዱበትን ጸጋ እግዚአብሔር በላያችሁ ላይ ያፈሳል። ሃሌሉያ። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። መልእክቴን ጨርሻለሁ። ገደቦች ተነስተዋል። ወሰኖች ተነስተዋል። የገደባችሁ፣ የወሰናችሁ፣ የከለላችሁ፣ ወይን መጥመቂያ ውስጥ ያስቀመጣችሁ፣ ስንዴ የማይወቃበት፣ ንፋስ የሌለበት ቦታ፣ ለምትሰሩት አቅርቦት የሌለበት ቦታ፣ ስንዴ የሚወቃው ኮረብታ ላይ ነው። ስንዴ የሚወቃው አውድማ ላይ ነው። እሱ ግን ገንዳ ላይ ገብቶ፣ ንፋስ የሌለበት ቦታ ላይ ገብቶ፣ ስንዴው ልክ ነው፣ ቦታው ግን ልክ አይደለም። እንዲህ አይነት ሰዎች አላችሁ። የያዛችሁት ነገር ልክ ነው፣ ያላችሁበት ቦታ ግን ልክ አይደለም። የያዛችሁት ቦታ ልክ ነው። የያዛችሁት ስንዴ ልክ ነው። እጃችሁ ላይ ያለው ስንዴ ልክ ነው። ልክ ያልሆነው ቦታው ነው። ወይን መጥመቂያ ላይ ስንዴ አይወቃም። ወይን ነው የሚረገጠው። የሚረገጥበት ቦታ ሊወቃ ወጣ። ያለ ቦታው ስንዴ ይዛችሁ የተገኛችሁ ሰዎች፣ ያለ ቦታው ያለ ስፍራው የተገኛችሁ ሰዎች፣ ስንዴያችሁ ልክ ሆኖ እያለ አውድማው ልክ ያልሆነ፣ አውድማው ልክ ያልሆነ፣ ቦታው ልክ ያልሆነ፣ ትክክለኛ ስንዴ ትክክለኛ ባልሆነ ቦታ ላይ ያላችሁ ሰዎች፣ ትክክለኛ ስንዴ ምድያማውያን ዘር መዝራት ከልክለው ነበር ተብሎ በተባለበት በዛ ዘመን ስንዴ ይዞ የተገኘ፣ ቦታ ግን የጠፋበት ሰው፣ አቅጣጫ የጠፋበት ሰው፣ መንገድ የጠፋበት ሰው፣ እኔ ታናሽ ነኝ አልረባም ብሎ የተቀመጠን ሰው እግዚአብሔር ወዳየለት ከፍታ ሊያወጣው አንተ ኃያል፣ አንተ ጽኑ፣ እግዚአብሔር ካንተ ጋር ነው ብሎት መጣ። ሃሌሉያ። ስለዚህ እግዚአብሔር የስፍራን ለውጥ ያደርጋል። ስንዴያችሁን አውድማ ላይ የምትወቁ ሰዎች ትነሳላችሁ። ስንዴያችሁ እውነተኛ ቦታ ላይ፣ እውነተኛ አውድማ ላይ፣ ሃሌሉያ። ከመጥመቂያ የምትወጡ ሰዎች አላችሁ። ከጉድጓድ የምትወጡ ሰዎች አላችሁ። ዝቅ ካለ ስፍራ መጽሐፍ ሲናገር ዳን የአንበሳ ደቦል ነው ይልና ከባስራን ዘሎ ይወጣል ይላል። Jesus። ባስራን የሚባለው ስፍራ ዝቅ ያለ ቦታ ነው። እዛ ዝቅ ያለ ቦታ ውስጥ የገባው ዳን ዘሎ ይወጣል፣ አልፎት ይወጣል፣ ሳይከለከል ይወጣል፣ ጥሶ መሄድ ይሆንለታል።